በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን የጸጋ ሁሉ አምላክ እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ውሸት የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የአምስተኛውን ቀን ትምህርት እንጀምራለን። የዳዊት መዝሙር መዝሙር 14 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። አቤቱ በድንኳንህ ውስጥ ማን ያድራል? በተቀደሰውም ተራራህ ማን ይኖራል? በቅንነት የሚሄድ ጽድቅንም የሚያደርግ በልቡም እውነትን የሚናገር በአንደበቱ የማይሸነግል በባልንጀራው ላይ ክፋትን የማያደርግ ዘመዶቹንም የማይሳደብ። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። አንተ ጽኑ ጋሻ ነህ። የሚወረወረውን ጦርና ፍላጻ ሁሉ የምትመክትልን፣ ሁል ጊዜ ሞትን በዓይናችን እያየን በሕይወት የምንኖር ባለ ታሪክ ባለዝና ሰዎች ያደረግከን አንተ ነህ። ጌታችን ሆይ ስለማይዘናጋው ጥበቃ ምስጋና እናቀርብልሃለን። መታመኛ የሆንከን እግዚአብሔር ምርኩዝነትህ አይሰበርም፣ ያንተ ቀን አይጨልምም፣ ያንተ መቅረዝም አይጠፋም፣ ያንተ ዕድልም ማንም ሊቀማው አይችልም። ጌታችን ሆይ እናመሰግንሃለን። ሰልፍ ያስተማርከን እግዚአብሔር መታገልን መታገስን፣ በክፉ ወራቶች አንተን መተገንን፣ በማዕበሉ ዘመን አንተን መሳፈርን ያለማመድከን ሞገድ የማይቀርብህ መርከባችን ኢየሱስ ክርስቶስ ሆይ በእውነት እናመሰግንሃለን። ብቻህን አምላክ የሆንከው ረዳታችን፣ መገስገሻችን፣ ተስፋችን፣ የሕይወታችን ግብና ፍጻሜው አንተ ስለሆንክ ጌታችን ሆይ ተመስገን። በሚንሸራተተው ዓለም ላይ እያገኘን ጽኑ ወዳጅ እግዚአብሔር ሆይ እናመሰግንሃለን። እኛም በብዙ ወዳጆች ላይ ተንሸራተናል። ቀኖቹና ወዳጆችም በእኛ ላይ ተንሸራተዋል። እንዳለ ያለ አንተ ብቻ ነህ። ሁሉም ነገር ከቦታው ለመታጣት፣ ታሪክ ለመሆን፣ ትላንት ለመባል፣ ቅድም ለመባል ይቸኩላል። አንተ ግን ዛሬም ለዘላለም ሕያው ነህ። እናመሰግንሃለን። ጌታችን ሆይ እኔን ባሪያህንና እነዚህን ባሪያዎችህን ሁሉ አቤቱ ከኃጢአታችን ከበደላችን ሁሉ በቀራንዮ አደባባይ በፈሰሰው በንጹሕ ደምህ እጠበን። እንዳልደከመ አድርገህ አበርታን፣ እንዳልበደለ አድርገህ ይቅር በለን። ጌታችን ሆይ ትዕቢተኞችን እንድታስታግስ የጨካኞችንም ሰይፍ እንድትመልስ አቤቱ እንለምንሃለን። በመንገድህ እንድታጸናን አንተን መፈለግም የዘወትር መታወቂያችን እንዲሆን ደጅ እንጠናሃለን። ከጥፋት ቀኖች ሁሉ በራስህ እንድታስመልጠን በመርከብህ እንድታሳፍረን የኖህ አምላክ እግዚአብሔር ሆይ ደጅ እንጠናሃለን። የተባረከ ውሎ የተቀደሰ ሌሊትም ለባሪያዎችህ እንድታድለን ቀናችን ላንተ የተገዛ ሌሊታችንም ደግሞ በጥላህ ስር እንዲሆንልን እንማጸናለን። ዘላለም የምታበራው ኢየሱስ ክርስቶስ የእግዚአብሔር ልጅ አቤቱ ይቅር በለን። ትምህርትህ አዋቂ የሚያደርገው የእግዚአብሔር ልጅ ኢየሱስ ክርስቶስ አቤቱ ይቅር በለን። የዘላለም ዋስትናችን የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ አቤቱ ይቅር በለን። በመንገድህ ፍጹም የሆንከው የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ አቤቱ ይቅር በለን።
ቅጥርህ የሚጋርድ የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ አቤቱ ይቅር በለን። የታመሙትን፣ የታሰሩትን፣ የተሰደዱትን፣ ያጡትን፣ ብቸኛ የሆኑትን አቤቱ አስታውስልን። የሞቱትን በአብርሃም በይስሐቅ በያዕቆብ እቅፍ አኑርልን። ላዘኑ ወገኖቻችን መጽናናትን አድልልን። ሰላማዊ ቀን እዘዝልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም የሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን ውሸት የሚል ነው። እግዚአብሔር የእውነት አምላክ ነው። ከእግዚአብሔር ጋር ልንኖር የምንችለው በእውነት መሰረትነት ላይ ነው። እግዚአብሔር በእውነት የሚከብር አምላክ ነው። እግዚአብሔር በእውነት መስፈርት ምስጢሩን የሚነግረን አምላክ ነው። የመጨረሻው ዘመን ትልቁ ፈተናው ውሸት ነው። ያልተፈጸሙ የጥፋት ትንቢቶች አሉ። ከዚያ ውስጥ አንዱ ይመጣል የሚባለው ሐሳዊ መሲህ ነው፣ ሐሰተኛው ክርስቶስ ነው። ስለዚህ የመጨረሻው ዘመን ትልቁ የመደምደሚያው ፈተና ሐሰት፣ ሐሰተኛ ክርስቶስ ነው። የመጨረሻው ዘመን ትልቁ ፈተና ሐሳውያን ነቢያት ናቸው፣ ሐሰተኛ ነቢያቶች ናቸው። ይህ ዘመን ውሸት እያናወጠው ያለ ዘመን ነው። ብዙዎች ከመሰረታቸው እየተናዱ ያሉት በውሸት ምክንያት ነው። ለብዙዎች ከሃይማኖት መውጣት፣ ለብዙዎች ፍቅራቸውን መክሰር፣ ለብዙዎች መተማመናቸውን ማጣት ምክንያት እየሆነ ያለው ውሸት ነው። ውሸት ዕለታዊ ኑሯችንን የሚያውክ ነው። አገልግሎትን የሚያውክ ነው። ሀገርን፣ አስተዳደርን የሚያውክ ነው። የሰው ልጆችን የመነሳትና የመፈጸም ራዕይ የሚያውክ ነው። ብዙዎች በውሸት ጀምረው፣ ብዙዎች በውሸት አፍቅረው መጨረስ አልቻሉም። ውሸት ያስጀምር ይሆናል ግን አያስፈጽምም። ውሸት በባህሪው እያደር የሚቀል ነገር ነው። ውሸት አለሁ የሚለው እውነት እስኪመጣ ብቻ ነው። የጨለማ ህልውና የጨለማ ገዢነት ያለው እስከ መቼ ነው ካልን ብርሃን እስኪመጣ ነው። ጨለማ ብርሃን ሲመጣ መቋቋም እንደማይችል፣ ግዛቴን አልለቅም ብሎ እንደማይከራከር፣ እውነት ስታበራ ውሸት አፍ የለውም። ጽኑ ጨለማ በጥቂት ብርሃን መፈራረስ ይጀምራል። ትልልቅ ውሸቶች በትንሽ እውነት ስፍራቸውን ማጣት ይጀምራሉ። የእግዚአብሔር ልጅ ኢየሱስ ክርስቶስ ወደዚህ ዓለም የመጣው የእውነትን መልክ ይዞ ነው። ለምን ስንል አዳምና ሔዋን በሐሰተኛ ስብከት ተታለው እግዚአብሔርን ያህል ጌታ ገነትን ታህል ቦታ አጥተው ነበረ። በውሸት የጠፋው ዓለም የሚድነው በእውነት ነው። ሁላችንም ደስታን እንፈልጋለን። የደስታ ናፍቆታችን አቋራጭ መንገዶችን ሳይቀር እንድንጠቀም ይወተውተናል።
ደስታ ዱርዬ እየመሰለችን በሱስና በመጠጥ ስፍራ ላይ እንፈልጋታለን። ደስታ የመንፈስ ቅዱስ ፍሬ ነው። መንፈስ ቅዱስ የእውነት መንፈስ ነው። የእውነት መንፈስ ከኛ ጋር እንዲሆን ደስታንም እንድናገኝ ዓለም መራራ፣ አስጠቂ፣ ኋላ ቀር ያላትን እውነትን መያዝ አለብን። እውነት በዓለም ላይ ደጋፊዋ ጥቂት ነው። ሐሰትን የሚደግፉ ብዙዎች ናቸው። እውነት ግን ያለ ደጋፊ የምትቆም ናት። እውነት ሰባራ አይደለችም፣ ምርኩዝ አትፈልግም። እውነት ጠጋኝ አትፈልግም። እውነት ባለወጌሻ አትፈልግም። እውነት የሚያክማት አትፈልግም። ራሷ መድኃኒት ናት። ራሷ ምርኩዝ ናት። ራሷ ጠላትን ማባረሪያ በትር ናት። የጥቅምት ቀንና የቆንጆ ሳቅ አያታልህ ይባላል። የጥቅምት ቀን የገና ጀንበር ያለበት ነው። ገና ነው እያሉት ቶሎ ይመሻል። የቆንጆ ሳቅም ዞር ሲሉ በመኮሳተር ይለወጣል። የጥቅምትን ቀን አምኖ ጊዜ ያለኝ እያለ ቶሎ የሚመሽበት አለ። የቆንጆን ሳቅ አምኖ ገብቶ ሲቃጠል የሚኖር ብዙ ሰው አለ። የሰው ልጅ እውነተኛ መልኩ ልቡ ነው። ቁንጅና መስፈርት የሚሆነው ወደ ዓላማ እስኪገቡ ድረስ ነው። ወደ ትዳር እስኪገቡ ድረስ ነው። ትዳሩ እስከገቡ በኋላ ምንም ይሁን ቁንጅና ይበቃኛል የሚል ማንም የለም። ስለዚህ መዳረሻውን ሳይሆን አድራሹን እውነትን መፈለግ አለብን። ብዙዎች ላዩን አይተው፣ ብዙዎች ላይዋን አይተው ጉዞ ይጀምራሉ። እንዳይተውት ልፋታቸው፣ እንዳይቀጥሉ ደግሞ ውሸት እያታከታቸው የሚኖሩ ሕይወት ተራራን መግፋት የሆነባቸው ብዙዎች ናቸው። ባጭር ቃል በውሸታችን ብዙዎችን አድክመናል። በውሸታቸው ብዙዎች አድክመውናል። ውሸት አዳካሚ ነው በባህሪው፣ አታካሽ ነው በባህሪው፣ አሰልቺ ነው በባህሪው። ውሸታቸውን እንደ እውነት የሚያምኑ ሰዎች አሉ። ውሸታቸውን ካላሳመንኩበት ብለው ዓይናቸውን በጨው አጥበው የሚመጡ ሰዎች አሉ። አለላ የሚባል ነገር እናውቃለን። አለላ ሴቶቻችን ባለሙያዎቹ እርቦውን የሚሰሩበት፣ ሙዳዩን የሚሰሩበት፣ ሰፌዱን የሚሰሩበት አለላ። ያ አለላ ጥንቱን አክርማ ነው። ቀለም ሲነከር አለላ ይሆናል፣ ያልላል። አለላ ማታለል ማለት ነው። አለላ መታለል ማለት ነው። ስለዚህ ማታለል ወይም መታለል ምንድን ነው ስንል ቀለም የተነከረ ማንነት ማለት ነው። ያ አክርማ ቀለም ሲነከር ቀይ ይሆናል። ቀለም ሲነከር ቢጫ ይሆናል። ቀለም ሲነከር ሰማያዊ ይሆናል። የተነከረ ሕይወት የሚኖር ሰው አታላይ ነው ወይም የተታለለ ነው። ይቺ ዓለም እውነተኛ መልኳ ግራጫ ነው፣ አመድማ ነው። ነገር ግን ያለለች ዓለም ናት። አለላ የሆነች ዓለም ናት። ተቀባብታ የቀረበች ዓለም ናት። ወገኖቼ ዘላለማዊ ከሆነው ከቃሉ ዘላለማዊ ከሆነው ከእግዚአብሔር ጋር ካልሆንን በቀር እንደ መኖር ያለው ውሸት የለም። እኛ ማለት ሰው ቀጥረን የማንገኝ ነን። ማታ እንገናኝ ተባብለን ማታ የማንገናኝ ነን። ቀኑን ስለመጀመራችን እንጂ ስለመጨረሳችን ምንም ዋስትና የለንም። ነገር ግን የዓመት የሁለት ዓመት ጭንቀት አለብን። እግዚአብሔርን ካላየን በቀር እንደ መኖር ውሸት የለም። እግዚአብሔርን ካላየን በቀር እንደዚህ ማንነት ሐሰት የለም። ተቀጣጥረን ለቀጠሮ የማንበቃ፣ ከቤታችን ስለ መውጣታችን እንጂ ስለ መመለሳችን ምንም የማናውቅ፣ በማናውቀው ዓለም ላይ አዋቂውን እግዚአብሔርን ከመያዝ በቀር ምንም ዋስትና የሌለን ፍጡራን ነን። ይቺ ዓለም አለላ ናት። ያለለች ዓለም ነች። አታላይ ዓለም ናት። አታላዮች የበዙባት ዓለም ናት። እሳትና ውሃ ተስማምተው መኖር እንደማይችሉ ልክ እንደዚሁ እውነትና ውሸት ተስማምተው መኖር አይችሉም። ሐሰት እያደር ይቀላል። ሐሰት እያደር ያቀላል። ዓለማችን ውሸታም ከመሆኗ የተነሳ በምዕራባውያን ባህል ኤፕሪል የሚባለው ወር ሲገባ የውሸት ቀን ይከበራል። ዓለም የውሸት ቀንን ስታከብር የእውነት ቀንን አታከብርም። ይህ ዓለም የውሸት ዓለም ነው። የውሸት ቀንን የሚያከብር ዓለም ነው። ውሸት የሚያጫውተው ዓለም ነው። ቀልድ ማለት ይላሉ፣ ቀልድ ማለት እውነትና ውሸት ቦታ ሲለዋወጡ ማለት ነው። ቀልድ ማለት A ና Z ቦታ ሲለዋወጡ ማለት ነው። ፈረሱ ሰውየውን ቢሸከመው አያስቅም። ሰውየው ፈረሱን ቢሸከመው ግን ያስቃል። ቀልድ ማለት እንደዚህ ነው ይባላል። ብዙዎቻችን እውነት ከሆነው መራር ከሚመስለው ከቃሉ ይልቅ ቀልድ የምንወደው የሐሰት ምርኮኞች ስለሆንን ነው። ዛሬ ዓይናችንን ጆሮአችንን በሙሉ የተቆጣጠረው፣ ስልኮቻችንን ይዘን እጆቻችን የሚያስሱት ቀላል ውሸትን ነው። ውሸት ቀለባችን እየሆነ ነው። ወገኖቼ ነገ በእውነት ዙፋን ፊት እንቀርባለን። ዛሬ እውነትን መምረጥ አለብን። ሐሰተኛ መረጃዎች ፈተና እየሆኑ እንደሆነ እናያለን። በሐሰተኛ የትምህርት ማስረጃ የገቡ በ10 በ20 ዓመታቸው ተባረሩ ምን አሉ ሲባል እንሰማለን። ውሸት ልትቆይ ትችላለች፣ መጋለጧ ግን የማይቀር ነው። ወገኖቼ በውሸት ሁልጊዜ እየደነበርን ከመኖር በእውነት ያሰብንበት ጋር መድረስ እንችላለን። የውሸት ደጋፊዋ ሰይጣን ነው። የእውነት ረዳቷ መንፈስ ቅዱስ ነው። ስለዚህ እውነትን ስንመርጥ አምላካዊ ኃይል አለን፣ መለኮታዊ አጋዥ አለን። የሰይጣን ምስክርነቶች ሲሰሙ እያየን ነው። ብዙ የሚያጠምቁ እንፈውሳለን የሚሉ ሰዎች ከአጋንንት ምስክርነት እየተቀበሉ ነው ያሉት። ከሐሰት ምስክር እውነትን እየፈለጉ ነው ያሉት። አቡሃ ለሐሰት የሐሰት አባት ከተባለ ከሰይጣን የእውነት ምስክርነትን እየፈለጉ ነው ያሉት። ሰይጣንን interview ማድረግ የዘመናችን ውርደት ነው። ሰይጣን ቃለ መጠይቅ አይደረግለትም። አንተ እኮ እያለ እኛ መኖር አቃተን ሲለው አዎ እኔ እኮ እያለሁ ይላል፣ አጽንኦት ይሰጣል። ስለዚህ የዘመናችን ፈዋሾች ሰይጣን እንጂ መንፈስ ቅዱስ አልመሰከረላቸውም። የዘመናችን ትልቁ በሽታ ውሸት ነው። ከዚያ ነው መላቀቅ ያለብን። ኑሯችን የውሸት ስለሆነ ሐሰተኛ ነቢያቶች ሲመጡ ተላልፈን እንሰጣለን።
ምክንያቱም ተዘጋጅተን ስለምንጠብቃቸው ባልንጀሮቻችን ሲመጡ እምቢ የማለት አቅም የለንም። የሰይጣን ምስክርነት በእግዚአብሔር አውደ ምሕረት እየተሰማን ያለው። እውነተኛ መምህራን ድምፃቸውን የሚያሰሙበት ጣቢያ አጥተዋል። የተለያዩ ጣቢያዎች ግን የሰይጣንን ምስክርነት ያስተላልፋሉ። ይሄ ዘመን በውሸት ቤተ ክርስቲያንን ሳይቀር እያወከ ነው ያለው። ምዕመናን ሰይጣናዊ ለሆኑ ወሬዎች የተሰጡ ናቸው። ስለ ክርስቶስ መድኃኒትነት ለመስማት ግን ፈተና ውስጥ ይወድቃሉ። በሀገራችን ሁሉ ሰው ተደርጎብኛል፣ ተመትቶብኛል ብሎ የሚያስብ ነው። እንዲህ አይነት ወሬዎችም እንደ ድንቅ ወሬ ልቦናውን የሚስበው ብዙ ሰው ነው። እኛ የሰይጣንን ክፋት ለማውራት ሳይሆን የእግዚአብሔርን ደግነት ለማውራት ነው የተጠራ ነው። እኛ የክርስቶስ ነን። ደመ ማኅተሙ ያረፈብን ነን። ከሰይጣን ጋር ምንም አይነት ግንኙነት የለንም። የስጋ ድካም ሊኖረን ይችላል። አምላካችን እኛን መስራት ስለማይደክመው ተስፋችን ሕያው ነው። እኛ ግን ከሰይጣን ነፃ የወጣን የክርስቶስ መልእክተኞች ነን። እኔ የክርስቶስ ነኝ ማለት አለብን። እኔ እግዚአብሔር ነኝ ማለት አለብን። በእኛ ላይ የሚሰራ አስማት፣ በያዕቆብ ላይ የሚሰራ መተት የለም ተብሎ ተጽፏል። ሟርት ሁሉ በእኛ ላይ አይሰራም። እግዚአብሔርን የመሸገ የትኛውም ጠላት አያገኘውም። ሰይጣን የውሸት አባት ነው። ሰይጣን ለሰው ልጆች የሚያስተምረው ዋነኛ ውርሱ ውሸት ነው። ስለ ውሸት ስንማር ቀላል ርዕስን እያነሳን አይደለም። ብዙዎች እንሰማለን። አባት ተብለው ኖረው መጨረሻ ላይ ሲጣሉ ልጆቹ ያንተ አይደለም ይባላሉ። በዚህ ምክንያት የተጠፋፉ ሰዎችን እናውቃለን። እኔ አውቃለሁኝ። ውሸት የብዙዎችን ሕይወት እያሳጣ ነው ያለው። ብዙ ኑሮዎችን የተለፋበትን ነገር እያፈራረሰ ነው ያለው። እንደ ቀላል የምንቆጥረው ነገር አይደለም። እንደ ቀላል የቆጠርነው ውሸትን እንደ እውነት ስለምንኖረው ነው። ይሄ ዘመን ሐሰተኛ እርዳታዎች የበዙበት ዘመን ነው። መኪና እየተገለበጠ ቪዲዮ የሚቀርጽ ትውልድን ያተረፍነው። ሰዎች ውሃ እየበላቸው እየወሰዳቸው ከማትረፍ ይልቅ ፎቶ የሚያስቀር ትውልድን ያተረፍነው። የሞተ ሰው ለጥፈው ነፍስ ይማር ሳትሉ አትለፉ የሚሉ ወጣቶችን ያተረፍነው። የመከኑ ትውልዶችን ያተረፍነው። የዚህ ዘመን እርዳታ ወሬ ማውራት ነው። በእናቱ ሞት የሚነግድ፣ በአባቱ ሞት የሚነግድ ትውልድን ያተረፍነው። ጥቁር ለብሶ መቃብር እየጠረገ የእናቱን ፎቶ የመቃብር ፎቶ እየሳመ ቪዲዮ ቀራጭ አቁሞ የሚያለቅስ ውሸታም ትውልድ፣ የቆመውን ሳይሆን የሞተን የሚያታልል ትውልድን ያተረፍነው። አልተቀበረም እንጂ ሙቷል። ውሸት ገዳይ ነው የሚያደርገው። እንዴት ሰው ካሜራ አቁሞ ያለቅሳል? አንድ ፎቶ ቤት ፎቶ አስፈለገኝና ገባሁኝ። እዛ አንድ ሰባኪ ባቄላ ባቄላ የሚያህል እንባ አንብቶ ፎቶ በትልቁ ተለጥፏል። አንተ ፎቶ እያነሳኸው እንዴት ብሎ አለቀሰ? አይ አሁን ላለቅስ ነው ብሎ አይኑን አሸና ቶሎ አንሳኝ ብሎ ያነሳሁት አለኝ። እያለቀሱ የሴቶችን የየዋሆችን አንጀት እያረጠቡ የሚዘርፉ ግን ሰባኪ የሚባሉ ብዙዎች አሉ። ወገኖቼ ከእግዚአብሔር ተጠቅመን ከሰው ለምን እንከጅላለን? የሚያኖር ጌታ የእስትንፋሳችን አምላክ እያለልን ለምንድን ነው ሰዎችን አታለን የቀን ጥቅምን የምንፈልገው? የውሸት ዘመን ነው ዘመናችን። ስለዚህም ሐሰተኛ ክርስቶስን ገና እየጠበቅን ያለ ነው። እኔ ክርስቶስ ነኝ የሚል ሐሰተኛ ተአምራትን የሚያደርግ ፀሐይን በቀኝ እጁ ጨረቃን በግራ እጁ እያሳየ ብዙዎችን የሚያስት ወደፊት ይመጣል። ብዙ ነቢያትንን የሚሉ ሐሰተኞች ወደፊት ይነሳሉ። በዚህ ዘመን ላይ ሐዋርያ ነኝ ነቢይ ነኝ የሚል መጽሐፍ የሚደግፈው አይደለም። ክርስቶስ መጣ፣ የነቢያት ትልቅ አገልግሎት ክርስቶስ ይመጣል ብሎ መናገር ነው። በዚህ ዘመን ነቢይ የሚባልም የለም። በነቢያትና በሐዋርያት መሰረት ላይ ታንጻችኋል ነው የሚለው። የቤተ ክርስቲያን መሰረቶች ነቢያትና ሐዋርያት ናቸው። የመሰረቱን ስራ ሰርተው ሂደዋል። ቤተ ክርስቲያን የምታድገው የምትታነጸው በአስተማሪዎች፣ በወንጌላውያን፣ በእረኞች ነው። በዚህ ዘመን ራሱንም ነቢይ ብሎ የሚጠራ ነቢይንም የሚያስስ ሊኖር አይገባውም። ይሄ ዘመን የሐዋርያት የስብከተ ወንጌል ዘመን ነው። እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ስላለ የሐዋርያት አገልግሎትም በዕለተ ምጽአት ያቆማል። በዕለተ ምጽአት የስብከተ ወንጌል አገልግሎት ያቆማል። የነቢያት አገልግሎት ክርስቶስ ሲወለድ አቁሟል። የመጨረሻው ነቢይ መጥምቁ ዮሐንስ ነው። የሐዋርያት አገልግሎትም በዕለተ ምጽአት ይጠናቀቃል። ምዕመናን ሁል ጊዜ በቤታቸው መጽናት፣ በቃሉ መጽናት አለባቸው። የውሸት ምክንያቶች ምንድን ናቸው? በመግቢያችን ላይ ባነበብነው ክፍል ላይ በእግዚአብሔር ቤት ለማደር ወደ እግዚአብሔር ተራራ ለመውጣት እውነት መስፈርት መሆኑን አይተናል። የውሸት ምክንያቶችን ደግሞ ለማየት እንሞክራለን። የመጀመሪያው ጥቅም ለማግኘት ነው። ሰዎች ለምንድን ነው የሚዋሹት? በገበያ ስፍራ ሰዎች ለምንድን ነው የሚዋሹት? በድለላ ስፍራ ሰዎች ለምንድን ነው የሚዋሹት? በፖለቲካ ስፍራ ለምንድን ነው ካድሬዎች የሚዋሹት? ጥቅም ለማግኘት ነው። ወገኖቼ የተጻፈልን ላይ እናደምቃለን እንጂ የኛ ጽሕፈት የሚሰራበት ዓለም አይደለም። እንጀራ ከሰማይ ነው። የዕለት እንጀራችንን ዛሬ ስጠን ብላችሁ ጸልዩ ብሏል። የእንጀራው ባለቤት እግዚአብሔር ነው። እግዚአብሔር ሊሰጠን እኛ አቋራጭ መንገድ መጠቀም የለብንም። ሁል ጊዜ በትጋት ሁል ጊዜ በስራችን ላይ መሆን አለብን። እግዚአብሔር የእጃችንን ስራ ይባርካል። እፍኙን አበርክቶ የዘመናት ጥጋብ ያደርገዋል። ብዙዎች የሚዋሹት ጥቅም ለማግኘት ነው። በእውነት የሚዋሹ ሰዎችን ስናይ የሌላቸው አይደሉም፣ ባላቸው ላይ ለመጨመር ነው። የጎረሰችው አንቋታል፣ በላይ በላይ ይደግማታል እንደሚባለው የያዙትን ሳይበሉ እንደገና ደግሞ ሌላ ለመጨመር ይዋሻሉ፣ ጥቅም ለማግኘት። የሚገርመው የዚህ ዓለም መሪዎች የመጨረሻውን ትልቅነት ይዘዋል። ከዚህ በኋላ ሰው ሁሉ ዓለም ሁሉ ቢወዳቸው እንኳ ምንም አይጨምርላቸውም። እዚያ ላይ ሆነው ይዋሻሉ። ሁለተኛ የውሸት ምክንያት ከቅጣት ለማምለጥ። ልጆቻችን ላይ ዱላ ስናጸናባቸው መዋሸት ይጀምራሉ። ልጅን በስርዓት መቅጣት መጽሐፍ የሚደግፈው ነው። ነገር ግን የዛሬ ልጅ አቅሙ የተቦረቦረ ነው።
የሚበላው ምግብ ራሱ ሌላ የሚበላው ጣጣ አለበት። ምግቡ እሰው ላይ ሲያርፍ አቅም የሚሰጥ ሳይሆን አቅም የሚነሳ የሆነ ነው። ከምግቡ ላይ ያለው ጣዕም ተነስቷል፣ ጉልበቱ ተነስቷል። እንደ ድሮ ልጅ በርበሬ እያጠናችሁ፣ እንደ ድሮ ልጅ በጠፍር እያሰራችሁ ልጄን እቀጣለሁ ብትሉ ልጅ ገዳይ ነው የምትሆኑት። ልጆቹ ምላስ እንጂ አቅም የላቸውም። ስለዚህም ልጆችን ስትቀጡ በጣም ጥንቃቄ ማድረግ አለባችሁ። የተበሳጫችሁ እንደሆነ የተናደዳችሁ እንደሆነ አትቅጧቸው። ምክንያቱም ስላናደዷችሁ አይደለም መቅጣት ያለባችሁ፣ ለማስተማር ነው መቅጣት ያለባችሁ። ስሜታችሁን ለማብረድ ቁጣችሁን ለማብረድ ሳይሆን ልጆቹን ለማስተማር ነው። መቅጣትም ካስፈለገ በሚቻል አቅም ልጆቻችሁን በኃይል አትቅጡ። የልጅ ገዳይ ትሆናላችሁ። አባት ገዳይ ልጅ ሟች ይሆናል። ልጆቻችሁን አስተምሩ። በአቅማቸው ልክ ፈልጉባቸው። ዕውቀታቸው፣ ጉልበታቸው፣ ውሳኔያቸው ደካማ ነው። እየራራችሁ ቅጣቸው። ቅጣት ሁል ጊዜ ዱላ ላይሆን ይችላል። ብዙ ማስተማሪያዎች አሉ። ልጆች ከቅጣት የተነሳ ለማምለጥ ብለው ይዋሻሉ። ብዙ torture ኦች አሉ በዓለም ላይ የሚዘገንኑ torture ኦች አሉ። ይህንን ቻይናዎቹ፣ እስራኤሎቹ፣ የእኛም ኢትዮጵያውያን በዓለም ላይ የምንታወቅበት ነው። በዛ ውስጥ ብዙዎች ባልበደሉት ያምናሉ። የስቃይ ብዛት የማያሳምነው ነገር የለም። ሶስተኛ የውሸት ምክንያት ጥሩ አቀባበል ለማግኘት፣ ጥሩ አቀባበል ለማግኘት በሰዎች ዘንድ ባለሞገስ ተወዳጅ ለመሆን የሚዋሹ አሉ። አዎ በሰዎች ዘንድ ተቀባይነት ማግኘት ደስ ይላል። መጠላትን የሚቀበል ጥላቻ የሚስማማው ተፈጥሮ አልያዝንም። ነገር ግን ሰው ለማትረፍ ብለን እግዚአብሔርን እንዳንከስር መጠንቀቅ ያስፈልጋል። ሁል ጊዜ ሚዛናዊ የማንሆነው ምድሩን ስንይዘው ሰማዩን እናጠዋለን። ዓለም ሁሉ ጠልቶን እግዚአብሔር ደስ እንደሚለው ከኖርን ይበቃል። ምክንያቱም ይህንን ዓለም ካለመኖር ወደ መኖር ያመጣው ከመኖር ወደ አለመኖር የሚያሳልፈው እሱ ነው። እግዚአብሔር አለኝ ይበቃኛል በሉ። ዛሬ ለልባችሁ ንገሩት፣ እግዚአብሔር አለኝ ይበቃኛል። ወዳጅ ላይኖር ይችላል፣ ዘመድ ላይኖር ይችላል፣ ታዛቢ ላይኖር ይችላል፣ ዳሳሽ ላይኖር ይችላል፣ አለው ባይ ላይኖር ይችላል። እግዚአብሔር አለኝ። እግዚአብሔር ያለው ሰው የብዙ ብዙ ነው። እግዚአብሔር ያለው ሰው እልፍ ነው። እግዚአብሔር ከሚሊዮን ከቢሊዮን ከትሪሊዮን ይበልጣል። እግዚአብሔር እንዳያንስብን መጸለይ አለብን። ያመንነው ክርስቶስ እንዳያንስብን መጸለይ አለብን። እግዚአብሔርን ነቢዩ ኢሳይያስ በረጅም ከፍ ባለ ዙፋን ላይ አየው ይላል። እኛ ዛሬ እግዚአብሔር በረጅም ከፍ ባለ ዙፋን ላይ እየታየን አይደለም። ከፍ ባለ ዙፋን የሚታዩን ትልቅ ሆኖ የሚታየን ረጅም ሆኖ የሚታየን ሌላ ነው። እምነት ማለት እግዚአብሔርን በከፍታው ማየት ነው። የውሸት ምክንያት አራተኛ ሌሎችን ለመጥቀም። አንዳንድ ሰዎች የሚያደርጉልን ነገር የላቸውም። የሚያደርጉልን ነገር ቢያጡ ለኛ ይዋሹልናል። እሳቸው እኮ ጾመኛ ጸሎተኛ ናቸው፣ በ3 ቀን አንድ ቀን 7 ጥሬ ቆጥረው የሚበሉ ናቸው እያለ ሊዋሽልን ይችላል። ይሄ ሙቀት እየያዘን ሲመጣ አሞን ለመብላት እንኳ ፍርሃት ውስጥ እንወድቃለን። ብዙ በሃይማኖት ዙሪያ ለሃይማኖት ሰዎች የሚደልሉ ሰዎች አሉ። ያንን ሰው ከሆነው በላይ እያሳዩ ጫና የሚፈጥሩ ሰዎች አሉ። አብረው የሚካፈሉ ናቸው። ሌሎችን እንጠቅማለን ብለው የሚዋሹ በተለያየ መንገድ በተለያየ ስፍራ ይታያሉ።
አምስተኛ ለማህበራዊ ግንኙነት። አንዳንድ ትልልቅ የሚባሉ ሰዎች ዋሻችሁ ተብለው ሲወቀሱ ሲከሰሱ እንሰማለን። አዎ ዋሽተናል፣ ነገር ግን የዋሸነው ማህበረሰብና ማህበረሰብ እንዳይጫረስ፣ ጎሳና ጎሳ እንዳይፋጅ ነው ሊሉን ይችላሉ። የሚታወቅ ሁሉ አይወራም። አንዳንድ ጊዜ የማህበረሰብን ደህንነት ለመጠበቅ ሲባል የሚታወቁ ነገሮች ዝም ሊባሉ ይችላሉ። መጽሐፍ ቅዱሳችንን ስናነብ የነገስት መጻሕፍትና የዜና መዋዕል መጻሕፍት አንድ አይነት ትረካ ነው ያላቸው። የዜና መዋዕል መጽሐፍ የዘመናት ታሪክ ማለት ነው። የዜና መዋዕል መጽሐፍ ከባቢሎን ምርኮ በኋላ የተጻፈ ነው ይላሉ። በባቢሎን ምርኮ ስልጣኔን ያየ ትውልድ ሀገሩንና ባህሉን ለመናቅ የታላላቆችን የአባቶችን እንከን ይፈልጋል። ስለዚህም ዜና መዋዕልን የጻፉ የሀገራቸውን ትልቅነት፣ የካህናትን ትልቅነት፣ የነገስታትን ትልቅነት አምልተውና አስፍተው ጽፈዋል። ለምን ስንል በደንባራ በቅሎ ቃጭል ተጨምሮ እንደሚባለው ዘመናዊ ነኝ የሚል ትውልድ የካህናትን እንከን ካየ፣ የመሪዎቹን እንከን ካየ ድሮም አይረቡም ብሎ ጥሎ እንዳይሄድ ብለው ነው። ስለዚህ ለዘመናዊ ትውልድ የአባቶችን እንከን መንገር አይገባም። አንካሳ ታሪክ ቢኖረን እንኳ አይወራም። ለምን ስንል ልሂድ ልሂድ ለሚል ሰው ቪዛ መምታት የለብንም። መሸኛ ይለፍ መስጠት የለብንም። ለማህበራዊ ግንኙነት ብለው የሚዋሹ ሰዎች አሉ። ስድስተኛ ረሃብ ያስዋሻል። ሰዎች ሲዋሿችሁ ቸግሯቸው ሊሆን ይችላል። እነኚህ ሰዎች እንዲዋሹ ያደረገው የኛ ጭካኔ ነው። የኛ ሆድ ስለማይባባ ቶሎ ስለማያዝን ለውሸታቸው ምክንያት ሆኗል። እንደውም መራራት ካለብን፣ መስጠት ካለብን፣ ማበደር ካለብን በችግር ምክንያት ለዋሹን ሰዎች ነው። እኔም እናንተም በብዙ በጥቂቱ ረሃብ፣ ችግር፣ ማጣት አስዋሽቶን ያውቃል። ረሃብ ያስዋሻል። ስለዚህ የዋሸውን ሁሉ ለምን ትዋሻለህ፣ ራበኛ አትልም ወይ ብለን ጽድቃችንን ማወጅ የለብንም። ማዘን አለብን። ማዘን አለብን። ይሄን የምነግራችሁን መንፈሳዊ ሰው አይደለም፣ ንቃተ ሕሊና ያለው ሰው የሚያደርገው ነው። ሰባተኛ ልማድ ያስዋሻል። አንዳንድ ሰዎች ውሸትን ለምደውታል። ውሸትን የሚናገሩት እንደ ቃለ እግዚአብሔር ነው፣ እንደ ዓለም ታሪክ ነው የሚያወሩት። ለምደውታል። እነኚህ ሰዎች የሚገረሙት በሚያምናቸው ሰው ነው። ውሸት ምንድን ነው የሚሏችሁ ሰዎች አሉ። ብዙ ውሸታሞችን አነጋግሬያለሁ። ለምን ትዋሻላችሁ ብያለሁ። ውሸት ምንድን ነው ብለውኛል። የውሸት መዝገበ ቃላት ሳይቀር ጠፍቶባቸዋል። የውሸት ፍቺው ሳይቀር ጠፍቶባቸዋል። ልማድ ያስዋሻል። ልማድ ሲቆይ ጽድቅ ይመስላል ይባላል። ሰው መዋጋት ያለበት ክፉ ልማዱን ነው። ስምንተኛ አስተካክላለሁ ብሎ የሚዋሽ ሰው አለ። ብዙዎች የሚዋሹት ለማፍረስ አይደለም፣ አስተካክላለሁ ብለው ነው። አንዲት ሴት ሁል ጊዜ ባሏን የሆነች ሴት ፈጥራ ትጨቃጨቃለች። ይሄ ጭቅጭቅ በጣም እያየለ ጉዳዩ ወደ ፍቺ ሊመጣ ደረሰ። ያቺን ሴት ማቅረብ አልቻለም ይሄ ሰውዬ። እሷም ግምቷን እያመነች ቤቷን ልታፈርስ ነው። መጨረሻ ላይ አዎ አንዲት ሴት ነበረች፣ አሁን ግን ትቻለሁ፣ ይቅርታ አድርጊልኝ ብሎ እግር ላይ ወደቀ። በዚህ ምክንያት ትዳሩ ፈረሰ። ይሄ ሰው አስተካክላለሁ ብሎ ነው። በቃ የሌለ ነገር ፈጥራ ይሄ ሁሉ ዘመን ከምትታወክ በይቅርታ ልዝጋው ብሎ ነው። አንዳንድ ሰዎች አስተካክላለሁ ብለው ይዋሻሉ። ጉዳዩ ግን ከድጡ ወደ ማጡ ይሄዳል።
ለአንዳንድ ሰዎች መዋሸት ምክንያቱ እኛ ነን። አገዛዛችን አስጨናቂ ነው። እንኳን አገር አልመራን። ይሄ አቅማችን ሰራዊት ቢኖረው፣ የጦር ኃይል ቢኖረው፣ የምድር ኃይል፣ የሰማይ ኃይል ቢኖረው ምን እናደርግ ነበረ? ሁላችንም በስፍራችን አምባገነን ነን። አጠገባችን ያሉትን ስለምናስጨንቃቸው ለውሸት እንዳርጋቸዋለን። ለሰዎች የውሸት ምክንያት እንዳንሆን መጠንቀቅ አለብን። ዘጠነኛ ቶሎ ቃል መግባት። በጣም ደስ ሲላችሁ ቃል መግባት፣ ስትናደዱ መናገር ቢቀር መልካም ነው። ብዙ ሰዎች በቤተ ክርስቲያን የቤተ ክርስቲያን ማሰሪያ የአገልግሎት ማስኬጃ ሲለመን ሰው ሁሉ ሰጠው ሲል ያላቸው ይመስላቸዋል። እኔም ይሄን ያህል ሚሊዮን እሰጣለሁ ይላሉ። እልል በሉ 3 ጊዜ እልል ይባላል። በማግስቱ ሲደወልላቸው እኔ መሐመድ ይላሉ። ቶሎ ቃል መግባት ለውሸት ይዳርጋል። አስረኛ ፍርሃት። ፍርሃት ሰዎችን እንዲዋሹ ያደርጋል። ምናልባት ሰዎቹን ልንወዳቸው ዋጋ ልንከፍልላቸው እንችላለን። ነገር ግን ፍቅራችን ነፃነት የማይሰጥ ሆኖ ሊሆን ይችላል። አስጨናቂ ሊሆን ይችላል። ስለዚህ ሰዎች ከፍርሃት የተነሳ ሊዋሹ ይችላሉ። እነኚህ ሰዎች በውሸታቸው ብቻቸውን አይጠየቁም፣ እኛም አብረን እንጠየቃለን። ወገኖቼ ሰዎችን አስበርግገን ነፍሳቸውን አውጥተን በድናቸውን መግዛት አይገባንም። ሰው ወዶ ፈቅዶ ከኛ ጋር መኖር አለበት። አለበዚያ ልቡ ሄዶ አካሉ የቀረ እንደሆነ ሬሳ ታቅፎ እንደመኖር ነው። ከኛ የተሻለ ሰው ካገኘ ይሂድ፣ መብቱ ነው። እኛ የቀረነው ከእግዚአብሔር ጋር ነው። ሁል ጊዜ ማመን ያለብን ያለነኛ ሰዎች ሕይወታችን ነበረ፣ ሕይወታችንም ይቀጥላል። መኖር በእግዚአብሔር ነው። ያመጣን የመኖራችን ምክንያት የመምጣታችን ምክንያት የሰራዊት አምላክ እግዚአብሔር ብቻ ነው። እናንተ የምታበቁት መቼ እንደሆነ ልንገራችሁ፣ እግዚአብሔር በቃ ሲላችሁ ብቻ ነው። እኔ ስለተውኳችሁ እገሌ ስለተዋችሁ የእናንተ ሕይወት አይቆምም። ስትቆሙ ነው የምትቆሙት። ይሄንን ማዳበር አለባችሁ። 11ኛ ከቤተሰብ በመውረስ ውሸት ይወረሳል። ውሸታም አባቶች እውነተኛ ልጆችን ይፈልጋሉ፣ ግን አይሆንም። ከቤተሰባቸው ውሸትን የሚወርሱ ሰዎች አሉ። ውሸት ደግሞ በባህሪው ቀጥሎ ልጅ አለው። የውሸት ልጁ ዲያብሎስ ልጅ አለው፣ ልጁ ውሸት ነው። የውሸት ልጁ ሌብነት ነው። የሌብነት ልጁ መግደል ነው። ውሸት ውሸት ላይ ቢቆም ጥሩ ነበረ። ሳቅ ሆኖ ያልፍ ነበረ። ከቤተሰብ ይወረሳል። 12ኛ ሌላውን ለማዳን ብለው የሚዋሹ ሰዎች አሉ። ሌላውን ለማዳን ብለው የሚዋሹ ሰዎች አሉ። አንድ የማውቀውን ታሪክ ልንገራችሁ። አባቱ ከቤት ሰራተኛ ይወልዳሉ። በዚህ ጊዜ እናቴ የሰማች እንደሆነ ትጎዳለች፣ በህመሟ ምክንያት ትሞትብኛለች ብሎ ፈርቶ እማዬ ልጁ የኔ ነው አለ። ይሁን አሳድገዋለሁ ብሎ ልጁን ማሳደግ ጀመሩ። አባትየው እዚህ ጋር ይንጎማለላሉ እንደ ንጹህ፣ እናትየው ደግሞ የልጃቸውን ልጅ እያሳደጉ ነው። ይሄ ልጅ አንድ ቀን ቢታወቅስ እያለ በጭንቀት እየታመመ፣ በጭንቀት ራሱን እየጎዳ፣ በጭንቀት አልጋ ላይ እየወደቀ መጨረሻ ሞተ። እማቀውን ታሪክ ነው የምነግራችሁ። መጨረሻ ላይ ለቅሶው ላይ ሰሙ እናትየው፣ እንዴ በእኔ ትዳር የእኔ ልጅ ለምንድን ነው ህይወቱን የሚያጣው? በቃ አባቱም ወለደ፣ እኔም ተቀብዬ እኖራለሁ ወይ ፈተዋለሁ። የእኔ ልጅ በእኔ ትዳር እንዴት ይሞታል አሉ። ከልጁ መሞት በላይ ልጁ የወሰደው የማይገባ ኃላፊነት እናትየውን ጎዳቸው።
አንዳንድ ጊዜ እነኛ ሰዎች ይጎዳሉ ብለን የምንገምተው እንደ ግምታችን አይደለም፣ እኛንን የምንጎዳው። እነሱ የሰጣቸውን መቻል ይችላሉ። ሰው የመጣበትን የመቻል አቅም አለው። ሰው የሰጠውን አልሸከምም አይልም። ሌላውን ለማዳን ብለው የሚያወሹ ሰዎች አሉ። አዎ የእውነት ሰዎች መሆን አለብን። እውነት ልምምድ ይፈልጋል። በየዕለቱ እግዚአብሔርን በመምሰል ለማደግ መወሰን ይጠይቃል። የብርሃን አምላክ ከሁላችን ጋር ይሁን። ሳምንት እንቀጥላለን። ለአምላካችን ለእግዚአብሔር ምስጋና ለሕዝባችንም በረከት ይሁን። የሁሉ አምላክ እግዚአብሔር እናመሰግንሃለን። የሞት ወጥመድን ያዘለልክን አንተ ነህ። ብልሃት የማያልፈውን ቀን፣ ዘመድ የማያሳልፈውን ቀን፣ ስልጣን የማያሻግረውን ቀን አሳልፈህ አሻግረህ ለዛሬ ያበቃህን ጌታ በእውነት እናመሰግንሃለን። የተቀጠቀጠን የማታልፍ ጌታ፣ ዘመን የቀጠቀጠውን፣ ሰው የቀጠቀጠውን፣ ክፉ ምርጫው የቀጠቀጠውን፣ ቀኖቹ ወራቶቹ የቀጠቀጡትን፣ አስተዳደሩ የበላዮቹ የቀጠቀጡትን የማታልፍ የምትጠግን እግዚአብሔር፣ በተጨከነበት ላይ የማትጨክን አምላክ ምስጋና እናቀርብልሃለን። ለቆሙት የቁመታቸው ምስጢር የሆንከው ጌታችን ሆይ ለዘላለም እናከብርሃለን። አለን የምንለው በአንተ ነው ጌታ ሆይ። ወጥተን የምንገባው፣ የዘራነውን የምናጭደው፣ የበተንነውን የምንሰበስበው በአንተ ነው። አቤቱ ጌታችን ሆይ የጓዳችን ሰራተኛ የቤታችን ራስ ነህ። በአንተ ጌታ ሆይ እንጀራ እንቆርሳለን። በአንተ እስትንፋሳችን በአፍንጫችን ላይ አድሯል። የዘላለም ጌታ ተመስገን። ኃይልህ የማይበረታቱበት የማያሸንፉት የማይረቱት እግዚአብሔር ለእኛ ለደካሞች ብርታት ነህና በእውነት እናመሰግንሃለን። ጌታችን ሆይ ሁል ጊዜ እንድታስተምረን ራሳችንን ለማየት እድል እንድትሆነን መልካችንን በመስታወትህ ካየን በኋላ በንጹሕ ውሃ ደግሞ እንድንጠራ እንድንታጠብ ታግዘን ዘንድ እንማልድሃለን። ሁሉን የምትይዝ ጌታችን ሆይ በጠላት ላይ የበላይ እንድታደርገን፣ በውሸት ላይ የበላይ እንድታደርገን፣ በሽንገላ ላይ የበላይ እንድታደርገን አቤቱ እንማጸንሃለን። እጆቻችንን እንድታበረታ፣ እጆቻችን ጌታ ሆይ ገፍቶ ለመጣል ሳይሆን የተንገዳገደውን ገደል ለመስደድ ሳይሆን ደካማውን ለመጣል ሳይሆን የወደቀውን ለማንሳት፣ የተራበውን ለማጉረስ፣ የታረዘውን ለማልበስ እጆቻችንን እንድታበረታ እንማጸናሃለን። በአብ በወልድ በመንፈስ ቅዱስ በረከት አቤቱ ቀኑን ባርክ። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሚን።